አገልግሎት ማቴዎስም ጽፎልናል። አሁን ኢየሱስ ማን ነው? ዮሐንስ ስለ ብርሃን ይመሰክር ነበር እንጂ እሱ ብርሃን አልነበረም። የዮሐንስ አገልግሎትን ስታዩ መንገድን የመጥረግ አገልግሎት ነበር ሲያገለግል የቆየው። አሁን ኢየሱስ የመጣው መጥምቁ ዮሐንስ በጠረገለት መንገድ ነው የመጣ። የመንገድ መጥረግ አገልግሎት በጣም ከባድ አገልግሎት ነው። ዮሐንስ ኢሳይያስም ሲጽፍለት መንገድ ጠራጊ እንደሆነ፣ የሚመጣውን መሲህ መንገዱን የሚያስተካክልለት እንደሆነ ኢሳይያስም ጽፎልናል። እንኪያስ መጥምቁ ዮሐንስ የተሰጠበትን ዓላማ፣ የመጣበትን mission መፈጸም በጀመረበት ጊዜ ማቴዎስ ሲጽፍ እንደዚያ ከኢየሩሳሌም፣ ከይሁዳ፣ ከተለያየ ቦታ ሊጠመቁ፣ አገልግሎቱን ሊሰሙት፣ ሊያደምጡት ይመጡ ነበር ይላል። እንግዲያውስ ዮሐንስ የሕዝብ ችግር የለበትም። የሚሰማው ሰው አንድ ቀን ማጥቶ አያውቅም። ታላላቆች፣ ታናናሾች፣ የሕግ ሰዎች፣ አማካሪዎች፣ ፈሪሳውያኖች፣ ወታደሮችም እንኳን ሳይቀሩ የዮሐንስን አገልግሎት ይሰሙት፣ ይካፈሉት፣ ያደምጡት አሊያም ደግሞ በሱ አገልግሎት የንስሐ ጥምቀት ይጠመቁ ነበር። ግን ስለሚመጣው ብርሃን፣ የእግዚአብሔር አብን ፍቃድ ሊፈጽም ስለሚመጣው ስለ እውነተኛው ብርሃን ዕለት ዕለት ለሚሰማው ሰው ይጮህ ነበር። እንግዲያውስ የሚሰሙ ሰዎች ይመጡና አንተ ማነህ ይሉታል። ማቴዎስም ሲጽፍልን ኤልያስ ነው ወይ? ከነቢያቶች አንዱ ነው ወይ? እንግዲያውስ ያንተ አገልግሎት ምንድን ነው? ማነህ? የማንነት ጥያቄ ይዘውለት ይመጡ ነበር። ኢየሱስ ጌታ ነው። የማንነት ጥያቄ አገልግሎቱን እያዩ፣ እየተጠመቁ፣ እየሰሙት፣ እያደመጡት የእሱ ስብከቱ ግን ኢየሱስ ነበረ። ዛሬ እንደዚህ ይሆናል። ንግግሮቻችን ሁሉ ኢየሱስን መግለጥ ይጀምራል። ወይ ጩና አሜን በለኛ። ንግግሮቻችን ኢየሱስን መግለጥ ይጀምራል። ኢየሱስን ያማከለ ስብከት ይሆናል። ጩና እስኪ በዘመን በሉ እስኪ፣ ኢየሱስን በሉ እስኪ፣ ከማውራት በሉ አልቆጠብም በሉ። እኔ ግን አላውቅም። በአደባባይ፣ በከተማ፣ በመንደር ይሆናል፣ ባላችሁበት ሰፈር የናዝሬቱ ኢየሱስን መግለጥ ትጀምራላችሁ። ወይኔ ጩና አሜን በለኛ። ኢየሱስን የሚገልጡ ኃያላኖች አሉ። ወይኔ ብድግ በልና አሜን በለኛ። ዛሬ ማታ እንደዚህ ይሆናል። አንደበቶቻችሁ ሁሉ ስለ ኢየሱስ ማውራት ይጀምራል። አንደበት ዛሬ ማታ ስለ ኢየሱስ መከፈት ይጀምራል። ወይኔ ጩና ኢየሱስ በሉ እስኪ፣ ጩና ኢየሱስ በለኛ።
ሃሌሉያ።
ማነክ? ማነክ ይሉታል። ማነክ? አያችሁ፣ በዚህ ዘመን መወደስ፣ መከበር፣ መሰማት፣ ስለኛ መወራት፣ ሰዎች ሳይጠይቁን ስለኛ አገልግሎት የምንናገር ሰዎች ነን። ሰዎች ገና ሲቀርቡን ሳይጠይቁን ጥያቄ መልስ እንመልስላቸዋል ስለ እኔ አገልግሎት። አሁን መጥምቁ ዮሐንስ ኢየሱስን በአገልግሎቱ ይቀድመዋል። መንገድ በመጥረግ ይቀድመዋል። ነገር ግን እኔ አለ፣ እናንተ የምትሉኝ አይደለም፣ ኤልያስም የሆነም ሰው አይደለሁም። እኔ ኢሳይያስ የጻፈልኝ መንገድ ጠራጊ፣ በምድረ በዳ የሚጮህ ድምፅ እኔ ነኝ። እዩ፣ አንተ መንገድ ጠራጊ ነህ? አዎ። አንተ ልክ መንገድ እየጠረክ ነው?
የነበረ ከኋላ ያለ አለ። አሜን። እስኪ አሜን። እኔ አለ ታውቁኛላችሁ፣ አገልግሎቴን ታውቃላችሁ፣ ስብከቴን ታውቃላችሁ። አዎ፣ ግን ከበስተኋላዬ የሚመጣ ሰው አለ። የእሱን አገልግሎት ላቀናለት ነው። የእሱን አገልግሎት ላቀና ነው የመጣሁት። ማንም ሰው መሰማትን መደመጥን ከማንም ሰው ከፍ ብሎ ከብሮ መታየትን ስለ እሱ እንዲወራለት ስለ እሱ እንዲጨበጨብለት በሚፈለግበት ዘመን ላይ እንግዳ የሆነ ዝቅ የሚልን ስብከት ይዞ መጥምቁ ዮሐንስ መጣ። እኔ ሰዎች የሚያውቁት በሰባኪነት፣ ሰዎች የሚያውቁት በሆነ ስም ነው። መጥምቁ ዮሐንስ ግን እኔ አለ በምድረ በዳ ላይ የሚጮህ ድምፅ፣ በተመቸ ቦታ አይደለም፣ እንደኔ mic ይዞ አይደለም፣ በአማረ stage ላይ ቆሞ አይደለም፣ በጥሩ sound system ቆሞ አይደለም የሚያገለግለው፣ በማይመች በምድረ በዳ መንገዱን የማቀናለት አገልጋይ ነኝ አለ። ኢየሱስ ጌታ ነው። አሜን ሃሌሉያ። እንደዚህ ይላል፣ ዳሩ ግን አለ፣ ዳሩ ግን እናንተ የማታውቁት፣ እንግዲያውስ አንተ ማነክ ብለውታል። ማቴዎስ ላይማ ምን ብለው ነው የጻፈልን? ለላኩን ሰዎች ምን ብለን እንመልስላቸው? ኤልያስ ካልሆንክ፣ ነብዩ ካልሆንክ ንገረን እባክህ ሲሉት ይህንን ነገር ነገራቸውና እንደዚህ አላቸው። ዳሩ ግን አለ ዮሐንስ፣ እናንተ የማታውቁት እሱ በመሃላችን ቆሟል አለ። አሜን። ዮሐንስን ያውቁታል። ኢየሱስ ዮሐንስ ግን የሚናገረው ቃል ስለማያውቁት ትውልድ ስለማያውቁት ሰምተውት አድምጠውት የማያውቁት ሰው አለ አለ። ጌታ ምንድን ነው ስል እንደዚህ አለኝ፣ የማይታወቁ ኃያላኖች ከዚህ ቤት ይወጣሉ። ሰው የማያውቃቸው፣ ሁኔታ የማያውቃቸው፣ church የማያውቃቸው፣ ምናልባት ያልታወቃችሁ ሰዎች ካላችሁ እግዚአብሔር እንደዚህ እያለኝ ነው፣ ዛሬ የሚገለጡ እዚህ ውስጥ አሉ አለ። ወደ ጩህና አሜን በለኛ። እናንተ የማታውቁት አለ እዚሁ ቆሟል አላቸው። እኛ የማናውቀው አዎ፣ ሲናገር ሰምተነው የማናውቀው አዎ፣ ሲያገለግል አይተነው የማናውቀው አዎ፣ እሱ ቆሟል አለ። ዛሬ ከጎን ያለው ትታወቃለህ ወይ በለው እስኪ። ኢየሱስ ጌታ ነው። አሜን ነው። አያችሁ፣ ዳሩ ግን እናንተ የማታውቁት ስለማያውቁት ሰው ያስተዋውቃቸው ጀመር። እናንተ የማታውቁት እዚህ በመሃላችን ቆሟል። ይልቁን አለ እኔ የጫማውን ጠፍር እፈታ ዘንድ የማይገባኝ አለ። አያችሁ፣ የሚሰማው ሰው ዮሐንስን የሚሰማው ሰው ብዙ አለ። ገና ኢየሱስ አገልግሎት ያልጀመረበት ገና ያልጀመረበት ወቅት ላይ መጥምቁ ዮሐንስ ነው ኢየሱስን የገለጠው። ዛሬ በምን ሁኔታ ውስጥ እንደሆናችሁ ባላውቅም አምላክ እግዚአብሔር በሁኔታ በሆነ በጠበቃችሁት ባልጠበቃችሁት አቅጣጫ የሚገልጧችሁን ሰዎች እግዚአብሔር ይሰጣችኋል። አሜን፣ አሜን፣ አሜን። እስኪ ተረኛ ነኝ በሉ እስኪ። እስኪ እንደገና እስኪ ተረኛ ነኝ በሉ እስኪ። እኔ አላውቅም፣ ሁለት ሰዎች እዚህ ውስጥ ተረኛ የሆኑ ይታዩኛል። ወይኔ እዚህ ውስጥ ሁለት ተረኛ ሴቶች ይታዩኛል። እስኪ እኔ ተረኛ ነኝ በሉ እስኪ። እስኪ እኔ ተረኛ ነኝ በሉ እስኪ። አላውቅም፣ በእግዚአብሔር ጸጋ የምትገለጡ እዚህ ውስጥ አላችሁ። አረ የሆነ አልተማርኩም፣ አረ የሆነ ሰው አያውቀኝም፣ የሆነ ነገር ውስጥ ነው ያለሁት የምትሉ ሰዎች ልትኖሩ ትችላላችሁ። እግዚአብሔር እሱ ጉዳይ አይመለከተውም። አንቺ ግን ዛሬ ማታ ተረኛ ሆነሽ ትወጫለሽ። አንተ ግን ተረኛ ሆነህ ትወጣለህ። ዛሬ ቤት የሚወጣው ትውልድ አለ። እስኪ ጩና አሜን በለኝ። የጫማውን ጠፍር እፈታ ዘንድ የማይገባኝ ከእኔ ይልቅ እሱ የሚከብር አለ ብሎ ነግራቸው። ዝቅታ፣ የእሱን ጫማ መፍታት አይገባኝም። እሱ ከፍ እኔ ዝቅ፣ እሱ ሊልቅ እኔ ዝቅ ልል ይገባኛል አለ። አሁን የሚገርማችሁ ስለ ኢየሱስ መናገር ጀመረ። ስለ ኢየሱስ ማውራት ጀመረ። ኢየሱስ ጌታ ነው። ይህን ተናገረ። ከኔ ኋላ የሚመጣው ከኔ ይልቅ የበረታ ይሆናል አለ። ማን ነው እንደዚህ የሚል? ማን ነው እንደዚህ የሚል? ያለኔ ማንም የለም። ያለኔ ሰባኪ የለም። ያለኔ አገልጋይ የለም። እኔ major ነኝ፣ major one ነኝ፣ እንደዚህ ነኝ፣ ገለመሌ ገለመሌ እያለ ጥሩምባ የሚነፋ ሰው በበዛበት ምድር ላይ ነው ያለን። መጥምቁ ዮሐንስ ግን ብዙ ተከታይ አለው። ወታደሮች ይሰሙታል፣ አዋቂዎች ይሰሙታል። ግን እንደዚህ ይላል፣ እኔ ከሱ ዝቅ እላለሁ፣ ከኔ የበለጠ፣ ከኔ የከበረ ሰው ከኋላ ይታየኛል አለ። አሜን አሜን። እኔ ምን አየ ካላችሁኝ ከኋላ የሚመጣ ትውልድ ይታየኛል። ወይኔ ከኋላ የሚመጣ ትውልድ ይታየኛል። ከኋላ የሚመጣ ትውልድ ይታየኛል። ወይኔ ጩና አሜን በለኛ። እዚህ ጉባኤ ውስጥ አንድ ሰው ይኖራል። እዚህ ጉባኤ ውስጥ ሁለት ሰው ይኖራል። እዚህ ጉባኤ ውስጥ አንድ ሰው ይኖራል። ጩና እስኪ እኔ ነኝ በለኛ። እስኪ እኔው ነኝ በለኝ። እኔው ነኝ በለኝ። ማ ማ ማ ማ ማ እኔ ነኝ የሚል ሰው ብድግ ይበልና ይሁ በኢየሱስ ስም ተረኛ ትሆናላችሁ። ተረኛ ትሆኛለሽ። ተረኛ ትሆናለህ። አነጋጋሪ የሆነ ነገር ከውስጥ ይወጣል። አነጋጋሪ ነገር ይወጣል። ኢየሱስ ጌታ ነው። አሁን ገና ውሃው እየሞቀ ነው፣ ይሞቃል። ከፍ ብለን ነው የምንወጣው። አሜን። ከጎን ያለውን ዛሬ በለው፣ ወይ ትነዳለህ፣ ወይ ትከብዳለህ፣ ወይ ታብዳለህ በለው። Normal እንዳትሆን ከዚህ ቤት ስትወጡ፣ ሁሌ ስትመጡ normal ሆናችሁ አትምጡ። ስትወጡ normal ሆናችሁ እንዳትወጡ። ኢየሱስ ጌታ ነው። የሆነ ክብር ይዛችሁ ትወጣላችሁ። የሆነ ጸጋ ተሞልታችሁ ትወጣላችሁ። አዲስ ክብር በሕይወታችሁ መገለጥ ጀመረ። አዎ። ከዛ ቁጥር 29 ላይ ምን ይላል? ቁጥር 29 ላይ እንደዚህ ይላል፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ከኔ ይልቅ የበረታ ያልኳችሁ፣ ከኔ ፊትም ነበረ ያልኳችሁ ይህ ነው ብሎ ነግራቸው። አሁን ቆሟል። ኢየሱስ የዮሐንስ ስብከት መደምደሚያ ኢየሱስ መጣ። ሲመጣ ከኔ ይልቅ የበረታ የተሻለ ያልኳችሁ እሱ ነው ማለት ለእሱ እያስተላለፈ ነው። Mic እየሰጠ ነው። አሁን የእሱ ተራ ነው። አሁን የእሱ ጊዜ ነው ብሎ በነገው ትናንትና ነግሯል፣ አስተምሯል። ስለ ኢየሱስ ብዙ ብሏል። ከዛስ ከኔ ጋር ከዛስ በነገው መጥምቁ ዮሐንስ ኢየሱስን ማስተዋወቅ ጀመረ። ትላንትና የነገርኳችሁ፣ ስለ እሱ ያወራሁላችሁ፣ የጫማውን ጠፍር እፈታ ዘንድ የማይገባ ያልኳችሁ ያ ኢየሱስ ይኸውላችሁ ብሎ ወደ ኢየሱስ ጠቆመ። አሁን እዚህ ጋር ነው ሐሳቤ። ቁጥር 35 ላይ ያለው እዚህ ክፍል ላይ ስታነቡ ሶስት ጊዜ በነገው፣ በነገው፣ በነገው ይላል። ዮሐንስ ራእይ ማን ዮሐንስ ወንጌል ምዕራፍ 1 ስታነቡ ማለት ነው። እና ቁጥር 35 ላይ እንደዚህ ይላል፣ የዮሐንስ ደቀ መዛሙርት ሁለቱ ቆመው ኢየሱስ ሲሄድ ተመልክቶ የእግዚአብሔር በግ ብሎ ተናገረ። አሁን ኢየሱስን አሁን።